ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ወይም ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ማራኪው ያሰኛቸው ምንድን ነው? ማራኪው ዮሐንስ እየተባሉ ሲጠሩ እንሰማለን። ይህ የብዙዎች ጥያቄ ነው። ማራኪ ያሰኛቸውን ለማወቅ አባ ዮሐንስ ማን ናቸው የሚለውን እናስቀድማለን። ምን እንደማረኩ በዝርዝር እንመልከትም። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? እግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜንም። እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን፣ አሜን። እንዲሁም ለትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር ለአምስተኛ ዓመት የምስረታ ክብረ በዓል በሰላም አደረሳችሁ አደረሰን፣ አሜን። ይህ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን አባታችን አባ ዮሐንስ ተስፋ ማርያም ማራኪው ያሰኛቸውና የትጋት ማህበር አመሰራረት ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እኔም መልካሙ ገብረ መድንና ወንድማችን ተመስገን ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የጋበዝኩ ወደ ዝርዝር ዜናው አልፋለሁ። አዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ሰድ ደብረ ዘይት የሴቶች አንድነት ገዳም፣ ደብረ ልዑላን ጊና ቂርቆስ የወንዶች አንድነት ገዳም፣ መጥምቀ መለኮት ቅዱስ ዮሐንስ የወንዶች አንድነት ገዳም ከ15 ዓመት በፊት ምን ይመስል ነበር? አዳመ ዮርዳኖስ አንድነት ገዳም የ3000 ዓመት ታሪክ ያለውና በሺህ የሚቆጠሩ መነኮሳያና መነኮሳያት እንደነበሩበት ይታወቃል። ከዚያም በኋላ ግን በዮዲት ጉዲት ለ40 ዘመን፣ በግራኝ አህመድ ለ18 ዓመት፣ በአጼ ሱስንዮስ ዘመነ መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሚናገረው እነዚህ አራቱ ገዳማት ጸንተው እንደቆዩ ይታወቃል። በመሆኑም አዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምን ስናነሳ ግን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያምን ታሪክ ማንሳት ግድ ነውና ትንሽ እንመልከት። አባታችን አባ ዮሐንስ ተስፋ ማርያም ከሕፃንነታቸው ጀምሮ ካላቸው ተነሳሽነትና መልካም አስተሳሰብ በእግዚአብሔር ፍቃድ በወጣትነት ዕድሜያቸው ወደ ገዳም በመግባት ቅዱሳን አባቶችን በማገልገል ከተለያዩ ቦታዎች የመንፈሳዊ የሕይወት ልማት ሲሰሩና ሲያሰሩ ቆይተው በእግዚአብሔር ፍቃድና ቸርነት በ1995 ዓመተ ምህረት ወደ ደራ ወረዳ በመምጣት በመንግስትና በወረዳ ቤተ ክህነቶች ጋር በመተባበር በቂ የልማት ስራዎችን ሲሰሩና የጠፉ ገዳማትን ጥንታዊ አብያተ ክርስቲያናትን ታሪክ ለመመለስ ወደ ደራ ሀገረ ስብከት ብሎም መላ ኢትዮጵያን እየተዘዋወሩ የስብከትን ወንጌል በመስጠትና ድውያነ ነፍስን በትምህርት ድውያነ ስጋን በታምራት በመፈወስ በእግዚአብሔር ቸርነት እየፈወሱ ትውልዱን ማገልገላቸው ይታወቃል። እኒህ ታላቅ አባት በስራ የተመሰከረላቸው ታላቅ አባት ናቸው። ከሰሯቸው ዋና ዋና ስራዎቻቸውም ጥንታዊና በታሪክ የሚታወቀው ለዘመናት ተደፍኖና የሽፍቶች መናሪያ ሆኖ እየኖረው ዋሻ አባታችን አባ ዮሐንስ ተስፋ ማርያም ብቻቸውን መስቀላቸውን ይዘው በመግባት ለ500 ዘመን ጠፍቶ የኖረውን ገዳማት አዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም፣ ደብረ ዘይት አሰድ ማርያም የሴቶች አንድነት ገዳም፣ ደብረ ልዑላን ጊና ቂርቆስ የወንዶች አንድነት ገዳምና ቃለ ዓዋዲ መጥምቀ መለኮት የወንዶች አንድነት ገዳም ጥንታዊው ታሪኩን በመመለስና በዘመናዊ መሐንዲሶች አይቻልም የተባለውን በዶማና ባንካፋ ክንዳቸውን አበርትተው ገደልና ተራራውን ደልድለው ሜዳ በማድረግ የአካባቢው ሰዎች እንኳን ለመራመድ ሆነ ለማለፍ የሚፈሩት ዋሻ ድንቅና የተዋበ አድርገው በማሳመርና በመስራት አሁን መንፈስ ቅዱስ ሞልቶት የዓለም ሕዝብ በወንቅሸት ተራራ ላይ እንደ ፀሐይ እያበሩ በአምስቱ ገዳማት ደምቀው ለሕሙማን መፈወሻ፣ ለቱሪስት መናኸሪያ ሆነው ይገኛሉ። ከዚህም በተጨማሪ የተለያዩ ፍራፍሬዎችን እንዲሁም አትክልቶችን በመትከል እነሆ እጅግ አምሮና ተውቦ አምሳለ ገነት በመባል እየተጠራ ይገኛል። አባታችን አባ ዮሐንስ ተስፋ ማርያምም በእውነት ስራዎቻቸው ምስክር ሆነው የልማት አርበኛ መሆናቸው ታውቆ ብዙ ስራዎችን እየሰሩ ይገኛሉ። ትምህርታቸውን live በማስተላለፍ ሱስና መዳራት የሰይጣን አሰራር እንደሆነና ልጆቼ ሆይ ኃጢአትን ናቋት እያሉ በማስተማራቸው በዓለም አቀፍ ደረጃ በሺዎች የሚቆጠሩ ወጣቶች ከሱስና እርኩሰት ወጥተው ንስሐ በመግባትና እግዚአብሔርን በማገልገል ላይ ይገኛሉ። ዓለም አቀፍ ፍሬያቸው እጅግ ብዙ ነው። ምስክርነታቸውን ሲሰጡ ይደመጣሉና። በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ውስጥ ምንም የእርሻ መሬት ሳይኖረው አባ ዮሐንስ እጅ እግራቸውን ስራ በማድረግ የሽመና ስራና ፍራፍሬዎችን በመትከል መነኮሳያና መነኮሳያት ልዩ ልዩ ስራን በመስራት ገዳሙ ራሱን ችሎ እንዲኖር ቤተ ክርስቲያን ትለምናለች እንጂ አትለምንም በማለት ለሌሎች አድባራትና ገዳማት መልካም ምሳሌ በመሆን የተራበውን እየመገቡ፣ የታረዘውን እያለበሱ፣ የተጎዱትን እየረዱ ለሀገራችንም በተለያየ እርዳታዎች እየጠቀሙ ይገኛሉ። የሀገር ባለውለታም ናቸው። በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሰዎች ከተለያዩ በሽታዎች ማለትም ከኤችአይቪ ኤድስ፣ ከካንሰር፣ ከአስም፣ ከስኳር፣ ዘመኑ ካመጣው ከሰይጣን አሰራር ወዘተ እየዳኑና እየተፈወሱ ይገኛሉ። እነዚህ ፈዋሽና ድንቅ ገዳማት አምስቱን በ15 ዓመት ሰርተው አለምልመው አምሳለ ገነት የአዳም ልጆች መዳኛ መሆናቸው የታወቀ ነው። ከዚሁ አያይዞ አባታችን በፌስቡክና በዩቲዩብ ላይ live ላይ ሲያስተምሩ እግዚአብሔር ልባቸው የከፈተላቸው ሰዎች በ2009 ዓመተ ምህረት 146 ኢአማንያን በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ተጠምቀውና ክርስትናን ተነስተው የ40 ቀንና የ80 ቀን ሕፃን ልጅ በመሆን የሥላሴን ልጅነት አግኝተዋል። በ2010 ዓመተ ምህረት በፌስቡክና በኢንተርኔት በውጭና በውስጥ ያሉ በመከታተል እውነተኛና ቀጥተኛ እንከን የሌለባት መሰረቷ የማይነቃነቅ እውነተኛ ኦርቶዶክስ ሃይማኖት ናት በማለት 213 ኢአማንያን ተጠምቀው ክርስትና ተነስተዋል። በ2011 ዓመተ ምህረት ከመስከረም አንስቶ 71 ኢአማንያን በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ክርስትናን ተነስተው የ80 ቀንና የ40 ቀን ሕፃን ሆነው ይገኛሉ። ሌላው በስመ ክርስትና ብቻ የሚኖር ሕዝብ አላት። ሁላችንም እናውቀዋለን። ለሻንቂት ሲያደገድግ የሚኖር፣ ሻንቂት እያለ ዳንግሌ በግ የሚያርዱ ሻን በሶ፣ በአጠቃላይ ለሰይጣንና ለሰራዊቱ እርሱን ሲያመልኩ የነበሩ ሰዎች ጉዟቸው በጨለማ የነበረ ለመጀመሪያ ጊዜ በ2008 ዓመተ ምህረት በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም አንዲት ሴት ከሜጫ ሰፈር የመጣች ሴት ናት።
ልጅቷ ባህር ዳር እየተማረች እያለ በድንገት ትታመማለች። ከታመመች በኋላ እዚህ ገዳም መጥታ ከተጸበለች በኋላ ወደ አገሯ ስትሄድ የአባታችንን መጽሔትና ዳቦ ቆሎ የሚሸጠውን ይዛ ወደ ቤቷ ወስዳ አስቀመጠችው። እናቷ ወይዘሮ ንግስት ትባላለች። እድሜ ልኳን ለሰይጣን የምታጎበድድ፣ ወገቧ የጎበጠ፣ ከሰው የማትቀራረብ፣ የታመመ ሰው የማትጠይቅ፣ ከቤተሰብ ጋር ፍቅር የሌላት፣ ለሰይጣን ብቻ የምትገዛ ነበረች። ቡና የምትከድም ነበረች። ልጅቷ የአባታችንን መጽሔት ወስዳ ከቤቷ ስታስቀምጠው የወንቅሸት ቅዱስ ገብርኤል አምላከ ዮሐንስ ምስጢሬን አወጣው ብላ ከዚያው እያለች ወገቧ ተቃናም። ወገቧ ከተቃና በኋላ ከዚያው እያለ የአባ ዮሐንስና የወንቅሸት ቃል ኪዳን አያስቀምጣልኝ እያለኝ ከሌሊቱ 9 ሰዓት እስኪነጋ አልጠበቀም። ገንዳውና አድባሩን፣ አባሩን፣ ድቤውን፣ የተለያየ ዕቃዎችን በኩንታል አሸክሞ ከዚህ አመጣኝ። አባታችን እያስተማሩ ነበር። ጧት ላይ አባታችን በተሰጣቸው ቃል ኪዳን ራሱ መጥቶ ከአባታችን እግር ስር በመውደቅ ማንነቱን ገልጦ ሴትየዋን ለቆ ወደ ሲኦል በመሄድ እሷ ከሰይጣን እስራት ተፈትታ ጤናዋን አግኝታ ወደ አገሯ ገባች። ከዚያ በኋላ አሁንም የነበሩ ሰዎች አሉ። አባታችንን ገና እግዚአብሔር በሕይወት ያቆይ እንጂ እንኳን ይህንና ዋናው ጠንቋይ እየመጣ ንስሐ እየገባ ከእግዚአብሔር ጋር ይታረቃል ብለው ነበር። መጥተው ንስሐ ገብተው ከጌታቸው ጋርም ታርቀው ይገኛሉ። አሁንም አለም። ከዚያች ቀን ጀምሮ አባታችን እንደተናገሩት 20 እስከ 50 የተለያየ በቀን እስከ 50 ሰዎች ገንዳቸውን እያስረከቡ ንስሐ እየገቡ ከጨለማ ወደ ብርሃን፣ ከጨለማ ወደ ብርሃን እየገቡ እግዚአብሔርን እያመለኩ ይገኛል። ብዛታቸው ልክ የለውም። ሰዎች ከሰይጣን እስራት ተይዘው ሰይጣንን ሲያመልኩ የነበሩት በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በአባታችን የወንጌል ትምህርት በስብከታቸው ተመልሰው ከእግዚአብሔር ጋር ታርቀው የሚኖሩ እጅግ ብዙ ሰዎች ንስሐ ገብተው ይገኛሉ። ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በዕድሜ በጤና ይጠብቅልን፣ አሜን። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይሁን። በአሁን ሰዓት በወንቅሸት ቅዱስ ገብርኤል አማላጅነት በእግዚአብሔር ቸርነት የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም የበለጠ ያደርጋል። ጌታችን ባለው ቃል መሰረት በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ለሚያምን ሁሉ ይቻላል፣ የሚሳነው ነገር የለም። የማርቆስ ወንጌል ምዕራፍ 9 ከቁጥር 22። እውር ሲያበራ፣ አንካሳው ሲዘል፣ ሰይጣን የተበተበው ሲፈታ፣ ድነው ተፈውሰው አእምሯቸውን አግኝተው ከካንሰር፣ ከደም ግፊት፣ ከስኳር፣ ከማንኛውም በሽታ ተፈውሰው ይገኛሉ። ውድ አድማጮቻችን፣ ዘገባው እንደቀጠለ ነው። ቀጣዩን ዘገባ ወንድማችን ተመስገን ገብረ መድን ያቀርብልናል። በድጋሜ አብራችሁን ቆዩ።
ትጋት ማህበራችን በ2009 ዓመተ ምህረት በነሐሴ ውስጥ በሜሴንጀር ተመስርቶ መስከረም 17 2010 ዓመተ ምህረት ወደ ዋትሳፕ ማገልገል ከጀመረ 5 ዓመትን አስቆጥሯል። ማህበራችን የሚመራው መንፈስ ቅዱስ ነው። ፈቃዱ ሆኖ እንጂ ያለ እርሱ ፈቃድ ምንም ማድረግ አይቻልም። ምዕራፍ 15 ከቁጥር 5 ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ትጋት ሲመሰረት ከዚህ ደረጃ ላይ ይደርሳል ብለን ሳይሆን ለገዳሙ ካለ ፍቅር የተነሳና አባ አባታችንን ስለምንወዳቸው ፍቅራችንን ልንገልጽ የአባታችን የአባ ዮሐንስ ፎቶ ያለበት ቲሸርት ለማሳተም ነበር። ነገር ግን በገዳሙ ባሉት አባቶች ስለተከለከልን እርስ በርሳችን እንግዳው ለምን የጎደለውን አናሟላም ብለን ተመካክረን በሰዓቱ ቀጥታ ስርጭት ስንከታተል ምንታርቦ ይጎለው ነበር። ጥቂት ልጆች ሆነን ካመቻቸን በኋላ አንድ ምንታርቦና ጄኔሬተር በመግዛት ታኅሳስ 19 2010 ዓመተ ምህረት ፍላጎታችንን አሟልተናል። አሟልተን ለመበተን ነበረ። ነገር ግን እግዚአብሔር እንዲቀጥል ስለፈቀደ ደግመን በመወያየት ቀጠልን። የበፊት ስማችን የወንቅ እሸቱ ገብርኤል አለሁ ይበላችሁ ነበር። በኋላ እየኖርን ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም አሁን ያለው ስማችሁ እንዳለ ሆኖ ትጋት የሚል ጨምሩበት አሉን። እኛም አሁን ባለበት ስም አድርገን መቀጠል ጀመርን። ጥቂት ሰዎች ሆነው የመሰረቱት ይህ ማህበር መንፈስ ቅዱስ ማህበሩን እያጠናከሩ ዛሬ በሺዎች የምንቆጠር ሆነን ማህበራችንን እየሰፋና ተአምራቱም እየበዛ መጥቷል። ተአምራቱ እየበዛ መጥቷል ስንል ወንቅሸት ቅዱስ ገብርኤል የታመመ ሄዶ እንደሚድንበት፣ በረከት ያጣ ወንቅሸት ሄዶ ቤተሰቡ ማሳው ጋጡ እንደሚባረክበት፣ ትጋት የአባ ዮሐንስ ከመንፈስ ቅዱስ ፍሬዎች ማህበር ገብተው ብዙዎች ከበሽታቸው ተፈውሰዋል። ብዙዎች በረከት ያጣ በረከት አግኝተዋል። ይህንን በሚዲያ የሚመሰከረው ምስክርነት ማዳመጥ ይቻላል። ትጋት ማህበር በመግባት ሰላም ያጣን ሰላም አገኘን፣ በረከት ያጣን በረከት አገኘን፣ ጤና ያጣን ጤና አገኘን ብለው የሚመሰክሩ ከቁጥር በላይ ናቸው። ለምሳሌ ከብዙ ጥቂቶቹን አዳምጠን እንመለስ።
ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በላይነሽ ወለተ ኢየሱስ። አሁን የምኖረው በስደት በእግዚአብሔር ቸርነት በወንቅሸቱ ቅዱስ ገብርኤል ተራዳኢነት በእናታችን በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። እኔ ራስ ህመም ነበረብኝ ከህፃነት ጀምሮ፣ እንዲሁም ጆሮዬን ያመኝ ነበር፣ ጭንቀት ነበረብኝ። በስደት ላይ ሆኜ ስራ መስራት አልቻልኩ ነበር። ሐኪም ቤት በምሄድበት ሰዓት ምንም መድኃኒቱ ሊያድነኝ አልቻለም። የፈውስ ፕሮግራም በመከታተል ከላይ ላይ እንዳሞራ ብድግ ብሎ ሲሄድልኝ ተሰማኝ። ሌሊት ከተኛሁበት ገብርኤል መጥቶ ጥላቶቼን ከኔ አውጥቶ የኋሊት አስሮ የፊጥኝ እኒህ ናቸው ጥላቶችሽ፣ አይዞሽ ከአሁን በኋላ ከአንቺ ተወግዶልሻል፣ ምንም አትሆኚ፣ አይዞሽ ልጄ ብሎ ከኔ ተሰወረኝ። በሁለተኛ ቀኑ አባታችን በመንፈስ ቅዱስ መጥተው ከተኛሁበት አጠመቁኝ። ልጄ ተነሺ ብለው ቀስቅሰውኝ ከኔ ተሰወሩ። ከዛን ወዲህ ምንም አይነት ህመም አይሰማኝም። ድኜ ተፈውሼ በሰላም ስራዬን እየሰራሁ እገኛለሁኝ። በኮሮና ሰዓት አሰሪዎቼ ኮሮና ይዟቸው ነበርና ብዙ ቤተሰብ ስላለ ሂደን ስንመረመር አንቺ የለብሽም ተብዬ ነፃ ሆኛለሁኝ። እንዲሁም ጓደኛ የነበረባት የእምነትና ጸበል የተዘጋጀ እሱን በመጠጣት በቶኪ አወጥቶላት ድና ተፈውሳ እንደ ጉንፋን ሆኖላት ምንም ህመም ሳይሰማት በሰላም አሁን ስራዋን እየሰራች ትገኛለች። እንዲሁም አሰሪ ስትመረመር ምን የለብሽም ነው የምትባለው። በሽታው የኮሮና ህመም ነው። ሴትየዋ በሽታው የእሱ ህመም ነው የለብሽም ነው የምባለው ስመረመር ትላለች። እኔ ግን መጀመሪያ ላይ ከወንቅሸት የመጣ እምነትና ጸበል የተዘጋጀ እሱን ሰጥቻት ነበርና ስትመረመር የለብሽም ነው የምትባለው። በሁለተኛ ቀኑ ጧት ላይ ሂጄ ሳያት በጣም ታማለች፣ ማናገር አትችልም እና ምግብ አምጭልኝ መድኃኒት እንደወስድ በጣም አሞኛል ዛሬ ብላ ሴትየዋ ማናገር አትችልም ነበርና በዛ ላይ እምነትና የተዘጋጀ ጸበል ነበረኝ። እሱን ጨምሬ ሰጠኋት። እሱን በመውሰድ ከበሽታዋ ድና ተፈውሳ 10 ደቂቃ ሳይሞላት ተነስታ ወደ ሌላ class ድና በሰላም ካልጋዋ ላይ ተነስታ ወደ ሌላ ቦታ ለመሄድ ችላለች። ድና ተፈውሳለች። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም ጓደኛዬ በሌላ እምነት ውስጥ ነበር ያለችው። የአባታችን ፕሮግራም በመከታተል እውነተኛዋን ሃይማኖት በማወቅ ማህተቧን አስራ አሁን በሰላም ስራዋን እየሰራች ትገኛለች። እምነቷንም አውቃለች። እግዚአብሔርን እልል ብላችሁ አመስግኑልኝ። የሌላ ሀገር ዜጋ ናት። የቅባ ቅዱስ በቀባሁላት ሰዓት እግሯን በጣም ያማት ነበረ። ቅባ ቅዱስ ስቀባላት ድና ተፈውሳ፣ ሁለተኛ በሚያማባት ሰዓት ትከሻዋ ላይ በዛው size እምነትሽ እየሰጠሽኝ አድኖኛልና አሁንም ቀቢ ብላ ቀብቼላት ድና ተፈውሳ ድኛለሁ፣ ተፈውሻለሁ፣ ያንቺ መድኃኒት በጣም ተአምር ነው፣ አድኖኛል፣ ፈውሶኛል ብላ አሁን ምንም ህመም አይሰማትም። ድና ተፈውሳ ስራዋን እየሰራች ትገኛለች። በረከት የለኝም ነበረ፣ በረከትን አግኝቻለሁ። ቤተሰቦቼ ሰላም የላቸው ነበር፣ ሰላምን አግኝተው በረከትን አግኝተን አሁን በሰላም ቤተሰቦቼም ይኖራሉ። እኔም በሰላም ስራዬን እየሰራሁ እገኛለሁ። እግዚአብሔርን እልል ብላችሁ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓላማዊ ስሜ ጸገነት ደሳለኝ፣ የክርስትና ስሜ ወለተ ሚካኤል። ተወልጄ ያደግኩት ራያ ቆቦ፣ አሁን የምኖረው በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኛ አባቴን ባና ጸሎት የተደረገልኝን ተአምር ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ሀገር ቤት እያለሁ ስለ ሃይማኖቴ ጠንቅቄ አላቅም ነበር። ሃይማኖት ማለት ምን ማለት እንደሆነ አላቅም። ማህተም አድርጌያለሁ፣ ግን የማህተቡ ትርጉም ምን እንደሆነ አላቅም ነበረ። እና ደግሞ ሙዚቃ ነበር የማዳምጠው እንጂ እንደዚህ መንፈሳዊ ነገር አላዳምጥም ነበረ ማለት ነው። ከዛ ትጋት ማህበር በምስክርነት በፌስቡክ ሲመሰክሩ አየሁኝ። ከዛ እኔ የእህታችንን ሀና ሁለት ሀና ስልክ ቁጥር ተቀብዬ ዋትሳፕ group ላይ አስገባች ማለት ነው። ከዛ ከገባ ወዲህ ከሙዚቃ ርቄ ከአሉባልታ ወሬ ርቄ እግዚአብሔር ይመስገን እየጾምኩኝ እየጸለይኩኝ እገኛለሁ። እግዚአብሔር እልል ብላችሁ አመስግኑልኝ። ሁለተኛ ላይ ደግሞ እኔ 5 ዓመት ከመንፈቅ ስቀመጥ ምንም ነገር በረከት የለኝም ነበር። ቤተሰብንም አልረዳም ነበረ። ለእኔም ምንም ነገር የለኝም ነበረ ማለት ነው። ትጋት ማህበር ከገባሁ ግን እግዚአብሔር ይመስገን በረከት በበረከት ሁኜ ቦታ ገዝቼ ቤተሰቦችን እየረዳው በረከት እየተሳተፍኩኝ እኔም እግዚአብሔር የተመሰገነ ይሁን በረከት በበረከት ሁኜ እገኛለሁኝ። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። ሶስተኛ ላይ እኔ ጾም አልጾምም ነበር። ስደት ዓለም ከመጣሁኝ አንስቼ ጾም አልጾምም ነበረ። በፊትም እዛ እያለሁ ጾም ምን አይነት ኃይል እንዳለው አላውቅም ነበረ ማለት ነው። ሲጾሙ ነው እንጂ የምጾመው የጾም ትርጉሙን አላውቅም ነበር። እና ትጋት ማህበር ከገባሁ ወዲህ ግን እግዚአብሔር የተመሰገነ ይሁን ጾም እየጾምኩ እየሰገድኩ እየጸለይኩ ንስሐ ገብቼ እገኛለሁ። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። አራተኛ ጦርነት እኛ አካባቢ 5 ወር ነው 6 ወር ተዘግቶ ነበር። ኔትወርክ የለም ነበር። የቤተሰብ ድምፅ አልሰማም ነበር እና አልቅሼ የወንቅሸቱ ቅዱስ ገብርኤል የበረሃው መናኛ አባቴን ባና ጸሎት ቤተሰቦችን ድምጻቸውን በሰላም አገናኘኝ ብዬ ተማጽኜ አልቅሼ የወንቅሸቱ ቅዱስ ገብርኤልን ለመንኩትኝ። ከዛ ኔትወርክ ከተከፈተ ወዲህ ቤተሰቦችን በሰላም በፍቅር በጤና አግኝቻቸው እግዚአብሔር ይመስገን እኛ አካባቢ ምንም ነገር የተፈጠረ የለም። ቤተሰቦችን በሰላም አግኝቻቸዋለሁ። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችንን እግዚአብሔር አምላክ ይጠብቅልን። ገዳማችንንም እግዚአብሔር አምላክ ይጠብቅልን። የአባታችን ጠላቶች ከእግራቸው ስር ይጣልልን። አባታችን ለእኛ ሕይወታችን ናቸው። በእውነት በእንባው በጸሎቶ ተፈውሰን አንድነናል። እግዚአብሔርን
እነዚህ የጠቀስንላችሁ ለምሳሌ ያክል እንጂ በማህበሩ ዕለተ ቅዳሜ እግዚአብሔር በባዕድ አገር ስሙን ለሚጠሩትና በወዳጁ ላይ አድሮ የሚያደርገው ተአምር እጹብ ድንቅ የሚያስብል ምስክርነት ይሰጣል። ማህበራችን ማህበረ ትጋት ምዕመኑ በአባታችን በአባ ዮሐንስ እንባና ጸሎት እንዲሁም ትምህርት በአገልግሎታቸው በወንቅሸቱ ገብርኤል ገዳም ድነው ተፈውሰው ለዘመናት በረከት ያጡ በረከት ያገኙ እግዚአብሔር አምላካችንን ክደው ለወደቀው ዘንዶ ሲያደገድጉ የነበሩ የአባቴ አምላክ የእናቴ አምላክ እያሉ ሲመኙ የነበሩ በየጠንቋይ በየቃልቻ ቤቱ ሲንከራተቱ የነበሩ አሁን ግን በአባታችን ምክርና ተግሳጽ የተመለሱ ምዕመናን ስለሆኑ በትጋት ማህበር ጸንተው የሚኖሩ ምዕመናት አሁንም አሉ። ትጋት ማህበራችን ከተመሰረተ ጀምሮ ብዙ ፈተናዎችን አሳልፏል። ብዙ አብረው የመሰረቱ ልጆችም በፈተናው ወድቀዋል። አሁን የሌሉ አሉ። የማርቆስ ወንጌል ምዕራፍ 13 ከቁጥር 13 እስከ መጨረሻው የሚጸና ግን እርሱ ይድናል የሚለውን የእግዚአብሔር ቃል ተስፋ እናደርጋለን። ማህበራችን ማህበረ ትጋት ብዙ መምህር ነኝ ባዮች ሊበትኑት ገብተው ነበር። ነገር ግን አወዛወዙን እንጂ ትጋትን አልበተኑትም። ምክንያቱም አብ የተከለው አይነቀልም። ይልቁንም ቁጥራችን እየበዛ ሄደ። ትጋት የበረሃው መናኝ የእንባ ውጤት ስለሆነ የሚመራን መንፈስ ቅዱስ ነው። የሚጠብቀን የሚያበረታታንም እርሱ ነው። የእግዚአብሔር ስሙ የተመሰገነ ይሁን። ማህበራችን ለብዙዎቻችን ትምህርት ቤታችንም ሆኖናል። በማህበራችን በሚዘጋጁ የኪነ ጥበብ ውጤቶች በማድመጥና በመከታተል ብዙዎቻቸው ያለብንን ችግር አስወግዶልናል፣ በኪነ ጥበብ ተለውጠናል ብለው ሲመሰክሩም አድምጠናል። እንዲሁም ትምህርት ለሌላቸው መጽሐፍ ማንበብ ለማይችሉ አሁን በማስተማር መንፈስ ቅዱስ እየገለጸላቸው እያነበቡ ይገኛሉ። እንዲሁም ግዕዝ ያልተማሩትንና የማያውቁትን ግዕዝ እያስተማረ ይገኛል። ማህበራችን ማህበረ ትጋት ዋና ዓላማው በርትቶ ጠንክሮ ተግቶ ለሌሎች ማህበራት መልካም ምሳሌ ለመሆን ነው። በኪነ ጥበብ ክፍልም ያሉ ወንድሞቻችንና እህቶቻችን እግዚአብሔር መንፈስ ቅዱስ እየገለጸላቸው በግጥም፣ በጭውውት፣ በድራማ፣ በዜና፣ በተለያዩ ፕሮግራሞች እያዘጋጁ በሚያቀርቡልን ብዙዎቻችን እየለወጠ እየተካም የሚጓዝ ማህበር ነው። ማህበራችን ማህበረ ትጋት ዋና ዓላማው ታሪክ ከሚሰሩ አባት ጋር አብሮ የማይሞት የማያረጅ የዘላለም ታሪክ ማስቀመጥ ነው። አባታችን በሚሰሩት ማንኛውም ስራ ላይ በማህበራችን ያሉ ምዕመናን የቻሉትን በረከት ይሳተፋሉ። ይህ የምናወጣው ወይም የምንሳተፈው በረከት አንዷ ገንዘብ እንኳን ያለ የትም አትቀርም። እያንዳንዷ በታሪክ ላይ ነው የምትውለው። ይህም አባታችን አባ ዮሐንስ ልጆቼ አባታችን ይበርቱ ብለው የሚልኩልኝ ይኸው የሚታይ ታሪክ ሰርቼላችኋለሁ ብለው በአንድ ዓመት የተለያዩ ልዩ ልዩ ስራዎችን ሰርተው በተግባር ያሳይተውናል። ምንም እንኳን እኛ ለበረከት ብለን የምንልከው ገንዘብ ምንም ታሪክ ባይሰራም እኛ ከታሪክ አባት ጋር አሻራችንን ማስቀመጣችን ለእኛ ትልቅ ኩራታችን ይሰማናል። ይህ የሰማይ ስንቃችን እግዚአብሔር እያመቻቸልን እንደሆነ ነው የምንረዳው። ከሚገርመው አባታችን በሚሰሩት ስራ ወይም አባታችን ይበርቱልን ብለን የበረከት ብር ስንልክ መንፈስ ቅዱስ እጥፍ አድርጎ ቤታችን በበረከት ተሞልቶ ነው ሁሌም የምናየው። አባታችን ከሚሰሩት ስራ በረከት መሳተፍ ምንኛ መታደል ነው። ሁላችንም የበረከቱ ተካፋይ ያድርገን። ወደ ትጋት የመጣ ነው ወይም የተመሰረተው ወደን ፈቅደን ያለማንም ኩትኮታና ቅስቀሳ በራሳችን ተነሳሽነት የተመሰረተ ስለሆነ በማንኛውም አገልግሎት ላይ ለምሳሌ በረከት ስንሰራ እከሌ ይሄን ያህል እከሊት ይሄን ያህል ብለን ሳይሆን ሁሉንም የገዳሙ የአባታችን ፍቅር ነው የሚገዛው። ከተደረገልን አንጻር መሰከርን አደረግን ባንልም ለወደፊት ግን በሁላችንም ተነሳሽነትና ብርታት ከእግዚአብሔር ጋር ብዙ ራዕይና ዓላማ አቅዶ የሚጓዝ ማህበር ነው። ማህበራችን ማህበረ ትጋት የሚመራው የሚቆጣጠረው መንፈስ ቅዱስ ነው። ወደ ማህበራችንም የሚመጡት እግዚአብሔር የረዳላቸው የፈቀደላቸው ናቸው። ሊያፈርሱም ቢመጡ ነገር ግን አይሆንላቸውም። ብሔር ብሔረሰብ በየቋንቋው የሚዘምርበት የሚገለግልበት ማህበር ነው። በማህበራችን ያላችሁ ወይም አባል የሆናችሁ ውድ ምዕመናን በመትጋትና በመበርታት የተሰጣችሁን እድል እንድትጠቀሙ መልእክታችን ነው። ማህበራችን መሪው መንፈስ ቅዱስ ሆኖ እያለ ነገር ግን ከእግዚአብሔር በታች ሆነን እያካሄድናቸው ያሉ ሕግና ደንቦቻችን ከብዛታችን አንጻር ግን በሁሉም ነገር ተሳትፎ በጣም የቀዘቀዘ እንደመሆኑ በመዳናችሁ በመፈወሳችሁ የተሰማንን ልባዊ ደስታ እየገለጽን ወደፊት እንደ ስማችሁ ተግታችሁ ማህበራችንን እንድታበረታቱ እንላለን። የማህበራችን ሕግና ደንቦች። በቅድሚያ ሁላችንንም የሚገዛን ለገዳሙ ያለን ፍቅር ነው። ከሰኞ እስከ እሑድ ድረስ ሁሉም ቀናት አገልግሎት አላቸው። ማህበራችን ሁሌ ጧት በጸሎት ተከፍቶ ማታ በጸሎት ይዘጋል። ፕሮግራሙን ከእሁድ በሰንበተ ክርስቲያን ስንጀምር ሰንበቴን አክብሩ ይላልና የጌታ እግዚአብሔር በኪነ ጥበብ የተዘጋጀልንን እያዳመጥን የምስጋና ቀናችን ነው። ሰኞና ማክሰኞ የትምህርት ክፍለ ጊዜያችን ነው። ከዚሁ የተማርነው ለክለሳ ያህል በጥያቄና መልስ አርብና ረቡዕ ይቀርብልናል። ሐሙስ የሳምንቱን የነበረን ቆይታ ስለ ማህበራችን የምንወያይበት፣ ሀሳብ ለሀሳብ የምንለዋወጥበት ቀን ነው። ቅዳሜ እግዚአብሔር ያደረገልንን ድንቅ ማዳኑን ስንመሰክር እንዲሁም ስናመሰግን እንውላለን። የበለጠ ለመረዳት በየቀኑ የሚተላለፈውን የዕለቱን ፕሮግራም ያዳምጡ። በማህበራችን በሚሰሩ ማንኛውም የበረከት ስራ ላይ እከሌ ይህን ያህል እከሌት ይህን ያህል አያቅም፣ ወደፊትም አይባልም። ሁሉንም የሚገዛው የገዳሙ ፍቅር ነው። ገላትያ ምዕራፍ 6 ከቁጥር 7 ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ስለዚህ ማህበራችን ማህበረ ትጋት ሁሉም አቅሙ የፈቀደውን እየተሳተፈ ይገኛል። የማህበሩም ዋናው ዓላማው የቻልነውን በመሳተፍ የተደረገልንን የእግዚአብሔር ማዳን እየመሰከርን ወደፊት መጓዝ ነው። ታሪክን በረከትን ከሚሰራ እውነተኛ አባት ጋር አብሮ መስራት መመረጥ ነውና። ውድ ክቡራንና ክቡራት አድማጮቻችን እንደምን ቆያችሁን? እነሆ ስትከታተሉት የነበረው የዜና ሀተታችን እዚህ ላይ ተጠናቀቀ። ትጋት ብለን ወንቅሸት ብለን ትጋት ነውና ኪዳናችን እጅግ የጠበቀ ነው። እነሆ እያልን በዚሁ ተሰናበትናችሁ። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።